ፓርቲያችን ከምንም በላይ ቁልፍ በሆኑ ጉዳዮች ላይ እየተነጋገረ፣ አቅጣጫ እያስቀመጠ፣ እቅድ እያዘጋጀ፣ እቅድ ማዘጋጀት ብቻ አይደለም፣ ባዘጋጃቸው እቅዶች ዙሪያ ተግባቦት በመፍጠር ቀጣይ የክልላችን ሁለንተናዊ ብልጽግና ለማረጋገጥ በሂደት ሀገር ለመገንባት የምንሰራውን ስራ በዝርዝር በየዓመቱ እየገመገምን መሄድ ጠቃሚ ስለሆነ የተዘጋጀ መድረክ ነው። ይሄ መድረክ ሶስት ቁልፍ ጉዳዮችን ያሳካል ተብሎ ይጠበቃል። ባለፈው አንድ ዓመት ቆይታችን በድርብ ስራ ውስጥ ነው የቆየ ነው። በአንድ በኩል ለረጅም ጊዜ የቆየ የህዝብ ጥያቄ ለመመለስ ጥረት ማድረግ ብቻ ሳይሆን በተጨባጭ የመለስንበት ዓመት ምን ማለት ነው? የሽግግር ጊዜ እቅድ አዘጋጅተን ክልል ለማደራጀት ያደረግነው ርብርብ ያሳካንበት ዓመት ነው። የሽግግር ጊዜ በራሱ በቂ ስላልሆነ የህዝቡ ጥያቄ በተለይ መሰረታዊ ጥያቄው የመልማት ስለነበር ጎን ለጎን የልማት ስራዎችን አቅደን ርብርብ ማድረግም ስለነበረብን እንደ ፓርቲ ቀጣይ የህዝቦችን ጥያቄ መመለስ የሚያስችሉ ጉዳዮች ላይ በዝርዝር አቅደን ርብርብ ስናደርግ ቆይተናል። በተለይ በንቅናቄ እንምራቸው የህዝብ አንገብጋቢ ጥያቄ ናቸው ብለን የለየናቸው ጉዳዮች ላይ የክልላችን የፓርቲ ጽሕፈት ቤት ልዩ ትኩረት ሰጥቶ ሰርቷል። ዜጎች በልቶ መኖር ስላለባቸው የኑሮ ውድነት serious ጥያቄ ነው የነበረው። የስራ ዕድል ፈጠራ ከምንም በላይ የመጪውን ትውልድ ዕጣ ፋንታ የሚወስን ጉዳይ ነው የነበረው። የምግብ ዋስትና ጥያቄ ከተረጅነት የሚላቀቅ ዜጋ እየፈጠርን ሀገር ለመገንባት ቁልፍ አጀንዳ ነው የነበረው። የፍትህ ስርዓታችን ለማሻሻል ወሳኝ በሆነ መንገድ በርካታ ስራዎችን መስራት ስለነበረብን ትልቅ አጀንዳ ነው የነበረው። የትምህርት ስርዓታችን ስብራት ለመጠገን በትምህርቱ ዘርፍ መፈታት ያለባቸው ጉዳዮች በርካታ ስለነበሩ ፓርቲ አጀንዳ አድርጎ መምራት ነበረበት። እነዚህ ጥቂቶቹ ናቸው። በመሰረታዊነት የዜጎቻችን መሰረታዊ ጥያቄ መመለስ የህልውና ጉዳይ ነው ብሎ ስራ የጀመረ ፓርቲ በመሆኑ፣ ቃልም የገባ ስለሆነ ቃሉን ወደ ተግባር መቀየርም ስለነበረበት በተደራጀ መንገድ ሲያከናውን ቆይቷል። ስለዚህ በቆየንበት ዓመት ከሽግግር እቅድ አፈጻጸማችን አኳያና መደበኛ እቅድ አዘጋጅተን በመሰረታዊነት የህዝቦቻችን ጥያቄ እንመልሳለን ብለን ከጀመርነው ስራ አኳያ የ2016 ዓመተ ምህረት እንዴት ስራውን መራን የሚል አፈጻጸም ላይ በጥልቀት እንመክራለን። ስንመክር ጥንካሬዎችን ለቀጣይ ስራ እንደ መስፈንጠሪያ እንወስዳለን። ጉድለቶችን ደግሞ በቁጭት ወደ እቅድ ቀይረን ርብርብ ለማድረግ አቋም እንይዝባቸዋለን። ስለዚህ ያሳከናቸውን በማንም ሳይሆን በእኛ የተሳኩ ስለሆነ እነዚህን እንደ አቅም ወስደን የምንረባረብበት፣ ጉድለቶች ደግሞ በየትኛውም መስፈርት ተቀባይነት ስለሌላቸው ለማረም ጠንካራ አቅጣጫ የሚቀመጥበት መድረክ ይሆናል ተብሎ ይታሰባል።